የትግራይ ወራሪ ቡድን በራያ ማህበረሰብ ላይ የሚፈጽመው ግፍና ጭካኔ ራያ የትግራይ ክልል እንዳልሆነ በራሱ ያረጋገጠ መሆኑን የብልጽግና ፓርቲ የማዕከላዊ ኮሚቴ አባል አቶ ዛዲግ አብርሃ ተናገሩ። የራያ ሕዝብ መብት እንዲከበር፣ ማንነቱና ርስቱ እንዲመለስ አንድነትን ማጠናከር እንደሚያስፈልግም ገልጸዋል። የራያ ሰላምና ልማት ማህበር የመጀመሪያ ጠቅላላ ጉባኤ በአዲስ አበባ አካሂዷል። ባዘዘው መኮንን ተጨማሪ አለው።
2014 ዓ.ም ምስረታውን ያደረገው የራያ ሰላምና ልማት ማህበር የመጀመሪያ ጠቅላላ ጉባኤውን አካሂዷል። በጉባኤው የማህበሩን የዕቅድ አፈጻጸም ሪፖርት በማቅረብ በቀጣይ የስራ እቅዶች ላይ ውይይት የተደረገ ሲሆን የማህበሩ የመተዳደሪያ ደንብም ጸድቋል። በመዋቅራዊ አደረጃጀቱ ላይም ምክክር ተካሂዷል። የራያ ሰላምና ልማት ማህበር የስራ አስፈጻሚ ኮሚቴ አባል አቶ መንግስቱ ዳርጌና የማህበሩ መስራች አባል ዶክተር ሲሳይ መንግስቴ የራያን ሰላም ማረጋገጥና የአካባቢውን የመልማት አቅም ተጠቅሞ እድገቷን ማፋጠን የማህበሩ ቁልፍ ግቦች መሆናቸውን ገልጿል።
ራያ ላይ አሁን ሁለቱም የሉም፣ ሰላምም የለም፣ ልማትም የለም። ስለዚህ በመጀመሪያ ደረጃ በአካባቢው ሰላም እንዲረጋገጥ ይህ ማህበር የበኩሉን አስተዋጽኦ ያደርጋል። የራያ ተወላጆችን፣ የወሎ ተወላጆችን፣ የአማራ ተወላጆችን እና በአጠቃላይ የኢትዮጵያ ሕዝቦች ይህንን ሀሳብ ደግፈው በራያ አካባቢ ሰላም እንዲረጋገጥ፣ ሕዝቦች በሰላም ተኝተው ማደር እንዲችሉ፣ ያጡትን ለረጅም ጊዜ ያጡትን ሰላም ማግኘት እንዲችሉ ማህበሩ የበኩሉን ድርሻ ያደርጋል። ራያ የመልማት አቅም ያለው ሰፊ መሬት ነው። ብዙ resource ኦች አሉ። እነዚህን አስተባብሮ የራያ ሕዝብ ራሱን ችሎ በኢኮኖሚ እንዲቆም የበኩሉን አስተዋጽኦ የሚያደርግ ማህበር ነው።
ከአማራም ከትግራይም የተከፋፈለ አስተዳደር ውስጥ ስለሆነ ያለው፣ ከዛ ባሻገር በአፋርም ጋር የሚዋሰን አካባቢ ስለሆነ በዚህ ምክንያት የተለያዩ ግጭቶች፣ ጦርነትም የለየለት ጦርነትም የሚካሄድባቸው አካባቢዎች ናቸው። ስለዚህ ይህን መልክ ለማስያዝና ዘላቂ ሰላም እንዲሰፍን ለማድረግ በሰላም ዙሪያ እንሰራለን። ግጭቶችን በማስወገድ እና የእርቅና ሰላም ስራዎች በማከናወን ረገድ አንድ ትልቅ ኃላፊነት ተደርጎ የተወሰደ ነው። ሁለተኛው የልማት ስራ ነው። በጦርነት በእርስ በርስ ጦርነት ምክንያት ድሮ ጀምሮ ራያ ለእርስ በርስ ጦርነት የተጋለጠ ስለነበረ በልማት ተጎድቷል፣ ወደኋላ የቀረ ነው። ግን በጣም እምቅ የሆነ ሀብት አለው። የውሃ ሀብት አለው። የሰብል ምርት፣ የከብት እርባታ፣ ምኑ ብዙ ነገር የተመቸ ነው። ያን የሚያነቃቃ ወደ ልማት የሚያስገባ ስራ መስራት ላይ የሚያተኩር ይሆናል ማለት ነው።
የራያ ሕዝብ ዘርፈ ብዙ ችግሮች እንዳሉበት የገለጹት የማህበሩ ስራ አስኪያጅ አቶ ሞላ ሰፋ ያሉት ጥያቄዎች በአግባቡ እንዲመለሱ የሕዝቡን አንድነት ማረጋገጥ አስፈላጊ መሆኑን ተናግረዋል።
የኢኮኖሚ ጥያቄ አለ፣ ከዛ የሰላም ጥያቄ አለ። ስለዚህ ህዝቡን ማወያየት፣ ህዝቡን ወደ ትግል ማምጣት ማለት ነው። ያን በማድረግ የተለያዩ አካላት ደግሞ አሉ ሊያግዙን የሚችሉ፣ በወሎም በአማራ ደረጃም በኢትዮጵያም ደረጃ የተቋቋሙ የሲቪል ማህበራት አሉ። ዓለም አቀፍ ማህበራትን በማስተባበር የመንግስትም አካላት ይህን ስራ በቋሚነት የሚሰሩ ስላሉ እነዚህን በማስተባበር ህዝባችን ወደ ተሻለ ደረጃ እናሻግራለን ብለን እናምናለን።
በአሸባሪውና ወራሪው የትግሬ ቡድን በአሁኑ ሰዓት የራያ ማህበረሰብ ምስቅልቅል ችግሮችን እያሳለፈ መሆኑን የገለጹት የብልጽግና ፓርቲ የማዕከላዊ ኮሚቴ አባል አቶ ዛዲግ አብርሃ ዛሬም ራያ የትግራይ አካል አለመሆኑን በራሱ እያረጋገጠ መሆኑን ተናግረዋል።
ችግርም ቢሆን ህወሓት የራያ ህዝብ የትግራይ አካል አለመሆኑን በሌላ አባባል ራሱም recognize እያደረገው ነው ማለት መሆኒ ላይ ኬላ መዘርጋት አያስፈልግም ነበር። የትግራይ አካል ነው ብሎ የሚያምን ከሆነ ማለት ነው። እንደሌላው የትግራይ አካባቢ ሁሉ እርዳታ፣ መድኃኒት ለማዳረስ ይሞክር ነበር። ራያ ግን በተለየ ሁኔታ ከዚህ መሰረታዊ ነገር ተገልሏል። የራያ ህዝብ እንደሚታወቀው ወደ ነበርኩበት ልመለስ ብሎ፣ ማንነቴ ይከበር ብሎ፣ ወደምወደውና ወደሚወደኝ ክልል ልመለስ ብሎ ከፍተኛ ትግል እያደረገ ነው። ለዛም ሲባል ከፍተኛ ዋጋ ከፍሏል። ዛሬ ድቅድቅ ጨለማ ይታየናል። ይህን እናልፈዋለን። የራያ ህዝብ ወደ ቀደመበት ይመለሳል።
የራያ ህዝብ መብቱ እንዲከበር፣ ማንነቱና ርስቱ እንዲመለስ አንድነትን ማጠናከር አስፈላጊ መሆኑንም አቶ ዛዲግ ገልጿል።
የራያ ህዝብ በ TPLF እየተገደለ እየተናፈረ ባለበት ጊዜ እኛ ደግሞ ተበታትነን ያሳፍራል። ታሪክ ይቅር አይለን። አደራላችሁ የምፈልገው አንድ ሆነን የህዝባችንን ትግል ዳር እናድርስ፣ የቀድሞ ማንነቱን መልስለት፣ ወደ ነበረበት ክልል ይመለስ። ከዛ በኋላ ደግሞ ወደ ልማት አጀንዳ እንመጣለን ማለት ነው።